ነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ደኑ እንዴት ነው ሀገሬን እንደምነው ጎጃም ኧረ ደኑ ኧረ ሀገሬ ሜጫ የጎበዞች ሀገር እንዴት ነው ቢኮሎ ኧረ ሀገሬ ገርጨጭ ኧረ ሀገሬ ዳጄ የጎበዞች ሀገር ኧረ ደኑ ኧረ ደኑ ኧረ ደኑን ኧረ በሬው እንዴት ነው ሀገሬን እንደምነው ሜጫ የነዘሚው ሀገር ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጥ የጀግኖቹን ሀገር ያረ የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር ኧረ ደኑ ኧረ ደኑ ተደራጀ አማራ ኧረ በሬው ተደራጀ አማራ ተደመረ አማራ ኧረ ሀገሬ አማራን በአንድ ላይ ተጣመረ ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በአሁኑ ሰዓት ባህር ዳር ቀበሌ 16 የአርበኛ ዘመነ ካሴ ሚስትና ልጆች ተከራይተው የሚኖሩበት ቤት የልዩ ኃይልና የፖሊስ ልብስ በለበሱ በርካታ ወታደሮች ተከቦ የ3 ዓመት ሕፃን ልጁን ሳይቀር ቤት እንፈትሻለን በሚል እያዋከቡት ይገኛሉ። በአርበኛ ዘመነ ካሴ ወላጅ እናት ላይ የተፈጸመው ግፍ አልበቃ ብሎም ዛሬም በሚስቱና በልጆቹ ላይ የምትፈጽሙ ግፍ ታሪክ ይቅር የማይለው ለቤተሰቦቻችሁ ሁሉ የሚተርፍ ዕዳ እንደሆነ ልታውቁም ይገባል። በመተከል ዞን ዳንጉር ወረዳም የአማራ ልዩ ኃይል ቴዎድሮስ ብርጌድ ላይ የጉምዝ አማጺ በመምሰል ተኩስ የከፈተው የኦሮሚያ ልዩ ኃይል ለወሬ ነጋሪ ሳይተርፍ በዛው ቀርቷል። በአማራ ክንዶች ተደቁሷል። በአንጻሩ ሶስት የአማራ ልዩ ኃይል አባላት ቆስለዋል። በአሁኑ ሰዓት ልዩ ኃይሉ ባለበት አካባቢም የሀገር መከላከያ ሰራዊት ተሰማርቷል። ፋኖ የአገዛዙ ምንሻ አይደለም አሉም። ይህንን ያሉት የጎንደር ፋኖች ናቸው። ፋኖን የብልጽግና ተለላኪ በማድረግ ከብልጽግና ፋኖ ውጭ ሌላ አይኖርም ማለት ነውር ነውም ብለዋል። የጎጃም ፋኖችን መንግስት የዘመተብን ለአገዛዙ ሳይሆን ለህዝብ በመወገናችን ነውም ብለዋል። ፋኖቹ አርበኛ ዘመነ ካሴ ቀይ መስመራችን ነውም ብለዋል። አርበኛው መሳደዱ እስካልቆመ ድረስ እረፍት የለንምም ብለዋል። የአርበኛ ዘመነን ቤተሰብ አገዛዙ የሚያደርግባቸውን ጫናም እንዲያቆምም ጥሪ አስተላልፈዋል። የዘመነ ወንድም የገደፈው ካሴ የ6 ዓመት ህፃን ዛሬም እንደታፈነ ነው። በመራዊ አቅራቢያ አንድ ታዳጊ ከብት ሲጠብቅ መገደሉን መዘገባችንም ይታወሳል። በጠቅላላ ወደ መራዊ የዘመተው አፋኝ ቡድን አምስት ንጹሐንን የገደለ ሲሆን ፋኖን ግን ከፊቱ ሊቆም አልቻለም። እና አርበኛ ዘመነ ካሴም በአስተማማኝ ሁኔታ እንደሚገኙ ሳተናው አረጋግጧል። ፖሊስ በባህር ዳር መናኸሪያ የትራንስፖርት አገልግሎት አቋርጧል። ፖሊስ በባህር ዳር አዲሱ መናኸሪያም ከዛሬ ጀምሮ የትራንስፖርት አገልግሎት ማቋረጡን ተሰምቷል። በመናኸሪያው የውስጥ መግቢያ የታጠቁ የልዩ ኃይል አባላትና የከተማ ፖሊሶች ህዝቡ ወደ ውስጥ እንዳይገባ እየከለከሉና ኃይል የተቀላቀለበት እርምጃም እየወሰዱ ነው። ህዝቡ እንዲስተናገድ ለስምሪት ክፍሉ ጭምር ቅሬታ ቢቀርብም መፍትሄ እስካሁን አልተገኘም። ለትራንስፖርት አገልግሎት መቋረጡ የተሰጠ ምክንያት የሌለ ሲሆን ፖሊሶቹ ህዝቡን ተሰለፉና ትኬት ቆርጣችሁ ግቡ እያሉ ያሰልፋሉ። ትኬት የሚቆርጥ አንድም አካል ግን የለም። በዚህም በርካታ ቁጥር ያለው ህዝብ በፀሐይ እየተንገላታ ሲሆን ፖሊሶቹን ለማነጋገር አስቸጋሪም ሆኗል። ህዝቡ በመናኸሪያ ውስጥ በመከማቸቱ ለእንግልት ተዳርጓል። አማራ ባንክ ሰኔ 11 ስራውን በይፋ ይጀምራል። በምስረታ ላይ የቆየው የአማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ እንደሚጀምር ባንኩ አስታውቋል። በዕለቱ ለአዲስ አበባና ዙሪያ ነዋሪዎች በሙሉ በአዲስ አበባ ከተማ አውቶቡስ የሙሉ ቀን የጉዞ ክፍያም ባንኩ ይከፍላልም ተብሏል። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፈንታም ዛሬ በሰጡት መግለጫ እንደገለጹት ባንኩ ሰኔ 11 ስራውን በይፋ የሚጀምር ሲሆን እስከ ሰኔ 30 ስራ የሚጀምሩ ቅርንጫፎች ቁጥር ከ100 በላይ እንደሚያሳድግም ጠቁመዋል። ባንኩ በኢትዮጵያ ባለ አክሲዮኖች ብዛት ክብረ ወሰን መስበሩን ያመለከቱት አቶ መላኩም ከፍተኛ የባለ አክሲዮን ቁጥር ማብዛት ብቻም ሳይሆን በውጭም በአገር ውስጥም ያሉ ኢትዮጵያውያን መጠነ ሰፊ ተሳትፎ የተመሰረተ ባንክ ነው ብለዋል። በዋነኝነትም ከጎኖ ማናለህ የሚለው ማስታወቂያም እንደሚገኝበትም ገልጸዋል።
ኧረ ደኑ፣ ኧረ ገዳይ ነው፣ ኧረ ፋኖ ገዳይ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ አማራው ደኑን፣ እንዴት ነው አማራው እንደምን ነው ሜጫ፣ ኧረ በሬው እንደምን ነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ እንዴት ነው ሀገር እንደምን ነው ጎጃም፣ ኧረ ደኑ፣ ኧረ ሀገር የሜጫ የጎበዞች ሀገር እንዴት ነው ቢኮሎ፣ ኧረ ሀገር የገርጨጭ፣ ኧረ ሀገር የዳጌ የጎበዞች ሀገር፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑን፣ ኧረ በሬው እንዴት ነው ሀገሬን እንደምን ነው ሜጫ የነዘሚው ሀገር፣ ኧረ በሬው ያዘመነ ካሴ ኧረ ሀገር የጎጃም ያማስረሻ ሰጥ የጀግኖቹን ሀገር የፋኖች ሀገር የመሳፍንት ሀገር ኧረ ሀገር የጎንደር፣ ኧረ ደኑ፣ ኧረ ደኑ፣ ተደራጀ አማራ፣ ኧረ በሬው ተደራጀ አማራ፣ ተደመረ አማራ፣ ኧረ ሀገር አማራን በአንድ ላይ ተጣመረ፣ ኧረ ፋኖ፣ ኧረ ጀግናው ፋኖ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ በሬው።
በዘመነ ለምን ብልጽግና ደነገጠም? ሌሎችስ በዘመነ የሚደነግጡ እነማን ናቸው? ዘመነስ ማን ነው? በዚህ ጉዳይ ዛሬ ሳተናው ልዩና ጥልቅ ትንታኔ አዘጋጅቷል። ወርሃ ሐምሌ 2013 ዓ.ም. የአማራ ብልጽግና ክተት መክት አንክት የሚል አዋጅ አወጀም። እኔ በቂ የመከላከል ኃይል ስለሌለኝ ህዝብን ድረስልኝ አለም። አማራጭ የለምና ሁሉም ማቄን ጨርቄን ሳይል ዘመተም። በዚህ ወቅት ዘመነም ህዝባዊ ኃይል ብለን ብንደራጅ በብልጽግና ያኮረፈውና ብልጽግናን የማያምነው ሁሉ ለህዝብ ሲል ይዘምታል ሲል ሐሳብ ወጠንም። ሐሳቡም ተግባር ሆነና የአማራ ህዝባዊ ኃይል ሐምሌ መጨረሻ አካባቢ በይፋ ተመሰረተም። እንዳሰበውም በአንድ ሳምንት ብቻ 10,000 ወጣቶች ህዝባዊ ኃይሉን ተቀላቀሉም። በዚህን ወቅት ህወሓት ወልዲያን ተቆጣጥሮ ላሊበላን ይዞ ነበር። በጎንደርም በኩል ማይጠብሪን ይዞ አድርቃይን አካሎ ወደ ደባርቅ እየገሰገሰ ነበር። ነገሩ የሚገርመው በዚህ የህልውና አጣብቂኝ ውስጥ ዘመነ ካሴ ስልጣንን የሚነቀንቅ ህዝባዊ ኃይል ብሎ አቋቁሟልና ከህወሓት ይልቅ ዘመነንና ማስረሻን እናስወግድ ብለው ተነሳም። እነ ዘመነን የሚያድን ኃይልም ተዘጋጀም። ነገር ግን ውስን የብልጽግና ካድሬዎች ተቃወሙ። ብልጽግናም የሰነዘረውን ሰይፍ ወደ አፎቱ ከተተው። ዘሜ ይህም ሆኖ አልደነገጠም። ኃይሉን በሙሉ መርጦ ለማርያም ክተት አለም። ከዚያም በምዕራባዊ የወሎ ወረዳዎች ህወሓትን መከተም። በዚህ ጦርነት እነ መቶ አለቃ ኤፍሬም፣ የአዴት ሁለት ወንድማማቾች፣ የጃዊ ሶስት ፋኖች የህይወት መስዋዕትነትን ከፈሉ። እንዲያም ህወሓት ተደቆሰች። የነዘመነ ኃይል ከሌሎች አጋሮች ጋር ሆኖም ደሴን ተቆጣጥሮ ወደ ሐይቅ ገባም። እዚህ ላይ አንድ ሴራ ተሴርም። ህዝባዊ ኃይሉ በውጊያም በህዝባዊ ቅቡልነቱም ይዞት በተነሳ ዓላማም ለብልጽግና ስርዓት አስጊ ነው ተባለና ስም የማጥቆር ዘመቻ ተጀመረም። ዘመነ የሚመራው ኃይል ደሴን ዘረፈ ብለው የብልጽግና አክቲቪስቶች ለፈፉም። ዘመነም የኛ ኃይል ህዝብ ለማዳን ህይወት ለመገበር የሄደ እንጂም የቁስ ሰቀቀን የለበትም ሲል ምላሽ ሰጠም። መጀመሪያም የነዘመነ ኃይል አልዘመተም ተብሎ ነበር። ከዘመተ በኋላ ደግሞ ሰረቀ ተባለም። የብልጽግና አስተሳሰብ ወራሾችና ጠርዘኛ አክቲቪስቶች ከህወሓት ይልቅ በዘመነ ላይ ተነሱም። የነዘመነ ኃይል ይህንንም በጥበብ አለፈው። ከዚያም ብልጽግና የነዘመነ ኃይል ትክክለኛ ፋኖ አይደለም በሚል ከእውቅና ጉባኤ ተሳትፎ አገደው። ብልጽግናና መንደርተኞች ይህንን ቢያደርጉም ህዝባዊ ኃይል የሚባለው አደረጃጀት ከወሎ እስከ ሸዋ ተቀበሉት። የወሎና የሸዋን ፋኖ የምስራቅ አማራ ህዝባዊ ኃይል ተብሎ ተደራጀም። የዘመነም ዓላማ አንድ ነው። ዘመነ ኤርትራ ሆኖ የልዩነትን፣ የመነጣጠልን፣ ያለመተባበርን ጉዳይ ጠንቅቆ ያውቀዋል። በኤርትራ ሁላችንም ኢህአዴግን እየተቃወምን አርበኞች ግንቦት ሰባት፣ አዲሃን፣ ዴምህት፣ ኦነግ፣ ሲአን እየተባለ ክፍፍሉ በዝቶ ኢህአዴግን ከታገልነው ይልቅ ህወሓትን ለመታገል ያወጣነው ጉልበት ይበልጣል ይላል። ልክ መኢሶንና ኢህአፓም የደርግ ተቃዋሚ ቢሆኑም ነገር ግን እርስ በርሳቸው ተታግለው ሁለቱም ወድቀዋል። ብዙ ጊዜ አደረጃጀቶች የዓላማ፣ የመርህ፣ የጥበብና የስልት ሁኔታ ስለሚጎላቸው ግብ ሳይመቱ ይከስማሉ።
ዘመነን ይህን ጉዳይ በእጅጉ ያሳስበዋል። ለዚያም ነው በፓርቲ፣ በአመለካከት፣ በአካባቢ ልዩነት ሳይኖር አቃፊ የሆነ የአማራ ህዝባዊ ኃይል ብሎ ፋኖን ለማደራጀት የተነሳው። ብልጽግና ጠንካራ አደረጃጀት አይወድም። አብንን ገባሪ እንዳደረገው፣ ኢዜማን ሽባ እንዳደረገው፣ ኦነግን ለሁለት እንደሰነጠቀው ህዝባዊ ኃይሉንም በጎጥ፣ በጥቅም፣ በስልጣን ለመደለል ተሞክሮ ከሸፈም። ስለዚህ ለብልጽግና ያለው አማራጭ አንድ ብቻ ነው። ይኸውም ክፉ አማራጭ ነው፣ ዘመነን ማጥፋት። ብዙ ጊዜ ተሞክሮ የከሸፈው የብልጽግና ዘመቻ በይፋ ግንቦት 12 ቀን 2014 ዓ.ም ተጀመረ። ለዚህ ዘመቻ ሁለት ክፍለ ጦር ወይም እስከ 30 ሺህ የሚደርስ ሰራዊት ተሰማራ። ለማስደንገጥም ይሁን ለማስፈራራት፣ ለመምታትም ይሁን ለመጎረር ጀትና ድሮን በተደጋጋሚ በጎጃም ሰማይ ታየም። ይህም የጎጃምን ህዝብ በንዴት እንዲነሳ አደረገው። ሊከብ የመጣ ሰራዊት ተከበበ። የተከበበው ዘመነም ከበባውን ሰባበረም። የፈሪ ዱላ ሆኖ የብልጽግና ሰራዊት የዘመነን የ85 ዓመት አዛውንት ብቻ አሰቃየም። ከዘመነ እናት ከመቀነታቸው 6,000 ብር ዘረፈም። የብልጽግና ሰራዊት በሕፃናትና በአዛውንቶች ላይ ቢበረታም ፋኖ አልተቀመሰም። ኢንተርኔት ዘግቶ፣ እንቅስቃሴ ገድቦ፣ የአስቸኳይ አዋጅ አውጆ ዘመቻውን ቢጀምርም አልሆንለት አለም። ብልጽግና በዘመነ የምዘምተው ምን ሆነህ ነው ሲባል ዘመነ ከብልጽግና በላይ ሆነም፣ ሞገስ አገኘህ መንግስት ሆነ ብሎ ብልጽግና ይመልሳል። ህዝባችንን አሸፈተው በሚል ዘመነን ይወነጅላል። የሸፈተን ልብ በጠመንጃ ለመማረክ ጉዞ የጀመረው የብልጽግና ሰራዊት የበለጠ ህዝብ ሸፈተበት። ከዳንግላ እስከ ባህር ዳር፣ ከባህር ዳር እስከ አዴት መንገድ ዘጋም፣ ግን አልሆነም። ህዝቡን ብልጽግና ላይ አመፀም። የጎጃም ህዝብ ወትሮም በጎጃም ገበሬዎች ይታወቃል። ያልተመቸውን ይቃወማል፣ የተመቸውን ያነግሳል፣ የሚወደውን ይጠብቃል፣ የሚጠላውን ይቀጣል። ዘመነ ለጎጃም ብቻ ሳይሆን ለመላው አማራ ቀይ መስመር ነው። ለዚያም ነው የሸዋ፣ የወሎ፣ የጎንደር ፋኖ አለን ከዘመነ ጎን ነን ሲሉ በብርሃን ፍጥነት ምላሽ የሰጡት። ብልጽግና በኦቦሳንጆ በኩል ከህወሓት ጋር እየተደራደረም፣ ከጉምዝ ታጣቂና ከኦነግ ጋር እየተሸማገለም ከዘመነ ጋር አመረረም። ዘመነ ጦር አልከፈተም፣ ነፃ ግዛት የለውም፣ ሽፍታ አይደለም፣ አንድ ሰውም አላፈነም። ካንደበቱ ስድብ ሆነ እርግማን አይወጣም። ፍትህን ብቻ ይሰብካል። አቦይ ስብሐት ነጋን በይቅርታ የፈታ ብልጽግና ለዘመነ ሁለት ክፍለ ጦር ሲያሰማራ ሀፍረት አልተሰማውም። በህወሓት በርካታ ግዛቶችን አስወርሩም ብልጽግና ዘመቻውን ወደ ሰላማዊ ጎጃም ሲያደርግ አልተሳቀቀም። ብቻ ብልጽግና እንቆቅልሽ ነው። የእንቆቅልሹ ሚስጥር ግን ወዲህ ነው። አማራ ባለቤት አልባ ህዝብ ነው። ወካይ ፖለቲከኛ የለውም። የአማራ ፖለቲካ በአድርባዮች የተሞላ ነው። የመጣው ሁሉ የሚጫነው ብአዴናዊ ብልጽግና ለተጫነው አይጎረብጥም። ለአማራ ፖለቲካን ማስገበር ለሚፈልጉት የሚጎረብጠው የነዘመነ አይነት አደረጃጀትና ቁርጠኝነት ነው። ስለዚህ ብልጽግና በዚህ ይደነግጣል። ለምሳሌ በህወሓትና በብልጽግና ድርድር ወልቃይትና ራያን የትግራይ ይሁን፣ የአማራ ልዩ ኃይል በጦር ወንጀለኝነት ይከሰስ ቢባል የአማራ ብልጽግና አሻፈረኝ አይልም። እነዘመነ እንዲህ አይነቱን አይቀበሉም። አስተዳደራዊ ብልግናን እነዘመነ አይቀበሉም። ለብልጽግና ስጋት የሆነውም ይህ ነው። አብንና ኢዜማን በስልጣን፣ አክቲቪስቶቹን በገንዘብ እንደገዛ ሁሉም አርበኛ ዘመነን በጥቅም መግዛት አይቻልም። የማይቆረጠመው ዘመነ በተከፋይ በመንደርተኛ በብልጽግና ዘመቻ የተከፈተበት ቀጥ ባለ አቋሙ በመጽናቱ ነው። ይህንን የዘመነን ሀሳብ የተረዱ ሁሉም ዘመነ ቀይ መስመር ነው ማለት ከጀመሩ ቆዩም። ብልጽግናም ቀይ መስመርን ጥሶ ለመግባት ዛሬም ኃይል እየጨመረ መላው ሜጫን፣ ባህር ዳር ዙሪያን፣ አዴትን እየወረረ ነው፣ ግን አይሳካለትም። ደርግ 500,000 ሰራዊት ነበረው፣ ወዲያው ወደቅም። የሰራዊት ብዛት አያድንም፣ የሚያድነው ህዝብ ነው። ህዝብ ደግሞ አሸናፊ ነው። ህዝብን የሚያሸንፍ ምድራዊ ኃይል የለም። ህወሓት እንኳን የዳነው በህዝቡ ተጠልሎ ነው። ዘመነም ህዝብ ነው። ዘመነን መንካት በህዝብ ላይ ጭፍጨፋ እንደ መፍቀድ ነው። ይሄ በመሆኑም የማያንቀላፉ ሳተናዎች ከዘመነ ጎን ቆመዋል፣ ከበባ ሰባብረዋል። በዘሜ መንደርተኛ ቢያቅራራበት፣ ብልጽግና ቢዘምትበት፣ ተከፋይ ስም ቢያጠፋም ለዘሜ እስከ ሞት የታመኑ እልፎች አሉ። የዘሜ ተሰናካዮች ይሰናከላሉ። ዘሜ የእውነት መንገድ ነው። ዘሜ ወንጀሉ ፍትህን መውደዱ ነው። ያለ ምክንያት የሚዘምቱበትም ሆነም በምክንያት ለማጥፋት የሚሞክሩት ስኬት እንደ ጠዋት ጤዛ ተኖባቸዋል። አሁንም ነገም ትውልዱም አይናችንን ከዘመነ አንነቅልም ብሏል። ዘመነ ቀይ መስመር ነው። ቀይ መስመር ከተደፈረ ነገር ይበላሻል። ነገር ላለማበላሸት ብልጽግናና ጫፋሪዎች ቢሰክኑ ጥቅሙ ለራሳቸው ነው። በዘመነ ምክንያት አርሶ አደር ማሰቃየት፣ የጎጃምን ሕዝብ መተናኮል ፖለቲካ አይደለም። እውነት ነፃ ያወጣል። ዘመነን ቢዘምቱበትም ሆነ ስሙን በማጥፋት የሚንቀሳቀሱ ሁሉም ሀፍረታቸውን በቅርቡ ይከናንባሉ። የመሳሪያ አፈሙዝ የሚዘጋው በፍትህ ነው። ፍትህ የጎደለበት ሁሉ የመሳሪያ አፈሙዝ ክፍት ነው። የዘመነ ንግግር ነው። አበቃን። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።